ሰላም ጤና ይስጥልኝ። ይህ ምጥን የተሰኘውና ሙሉ የአማርኛ ፊልሞችን በአጭሩ በመተረክ ለእናንተ የምናቀርብበት የ YouTube ቻናላችን ነው። ከወደዳችሁ subscribe፣ ሌሎች እንዲመለከቱት ከፈለጋችሁ like ማድረግ ትችላላችሁ። ወደ ዛሬው የፊልም ታሪክ በቀጥታ ስናምራም የፊልሙ ታሪክ የሚጀምረው አቤል የተባለ ወጣት በምሽት አንድ ቪላ ቤትን ትኩር ብሎ ሲመለከት በማሳየት ነው። ወዲያው ትዕይንቱ ከበደ የተባለ አባት ከውጭ ከመጣች ሴት ልጁ ጋር አዲስ በቀየረው መኖሪያ ቤት ጉዳይ ሲጨቃጨቁ ያሳየናል። በዚህም ቤዛ የተባለችው ሴት ልጁ አኩርፋ ወደ መኝታ ክፍሏ ታመራ። በማግስቱ ጠዋት የክራር ድምፅ ከእንቅልፏ ቀስቅሷ ስትነሳ እናያለን። በር ከፍታ ስትወጣ ክራር የሚጫወተው አቤል ክው ብሎ ደንግጦ ክራሩን መጫወት አቁሞ ተነስቶ ቤዛን በድንጋጤ ሲመለከት እናያለን። በድንጋጤ ባለበት ክው ብሎ ይቀመጣል። ከዛም ከበደ ወደ ስራ ከመሄዱ በፊት ሴት ልጁን ቤዛን ለመሰናበት መኝታ ክፍሏን ሲያንኳኳ አልከፍት ስላለችው ኩርፊያዋ እንዳለቀቃት በማሰብ ወደ መኪናው ሲያመራ ተከትላው በመውረድ አባቷን ተሰናብታ ወደ ቤት ትመለሳለች። ቤት እንደገባች የክራር ድምፅ ትሰማና ሰራተኛዋን ማን እንደሆነ ስትጠይቃት ማንነቱ እንደማታውቀውና ጠዋት በማለዳ የመጣ ማታ እንደሚመለስ አባቷ ለፖሊስ አመልክቶ ፖሊሶች ምንም አይነት ጉዳት አያደርስም በማለት እንደመለሱት ከቤት ሰራተኛዋ ትሰማለች። አናግረውት ያውቁ እንደሆነ የጠየቀችው ቤዛ ሰው ሲያናግረው መልስ እንደማይሰጥ ስትሰማ ራሷ ወርዳ ልታዋራ ወሰነች። አይኑን ጨፍኖ በተመስጦ ሲጫወት የነበረው አቤል ድንገት ሰላም ስትለው ክራሩን መጫወት አቆመ። ቤዛ እንደምትባል ለትምህርት ከሀገር ውጪ እንደነበረችና ለእረፍት አባቷ ጋር እንደመጣች አስረድታው ስሙ ማን እንደሆነ ጠይቀው ምንም ምላሽ ባለማግኘቷ ወደ ቤቷ ተመለሰች። ወዲያው አባቷ ከስራ ተመልሶ በመምጣት ውጭ ምሳ ሊጋብዛት እንዳሰበ ይነግራታል። እሷም በራቸው አጠገብ ክራር የሚጫወተውን ልጅ ማንነት ስትጠይቀው እንደማያውቀውና ስጋት እንደማይሆንባቸው ያስረዳታል። ቤዛ የአቤልን መሄጃና መምጫ ሰዓት ካስተዋለች በኋላ አንድ ቀን ማታ ተከትለው በመሄድ መኖሪያ ቤቱን ለማየት ወሰነች። የአቤል ወላጅና ሲጠብቁት አምሽተው ልጄ በሰላም መጣህልኝ ብለው ሲያመሰግኑ እንሰማለን። ቤዛ ወደ ቤት ተመልሳ አባቷን ታገኛለች። በዚህ በምሽት የት እንደነበረች ሲጠይቃት ሰፈሩን ለማየት ዞር ዞር ብላ እንደመጣች ስትዋሽ እንሰማለን። ከዛም አባቷን አስተምረ እዚህ ካደረስከኝ በኋላ ምን ትጠብቃለህ?
ቆይ አንተ ግን ለምን አታገባም?
በማለት ጠየቀችው። እሱም አንዳንድ የፍቅር ህይወት የማይደገምና የማይተካ እንደሆነ የእሱ የማፍቀር ነገር ከእናቷ ጋር አብሮ እንደተቀበረ ከነገራት በኋላ ገብቶ ይተኛል። ቤዛ በማግስቱ ማለዳ ተነስታ የአቤልን የናፍቆት የእንጉርጉሮ ዘፈን በተመስጦ ስትሰማ እንመለከታለን። አባቷ መኝታ ክፍሏ ውስጥ ሲያጣት በጠዋት ተነስታ የት ሄደች ብሎ የፎቁን በር ከፍቶ ሲመለከት ከአቤል ጋር ቆማ ያያታል። የሚዘፍናቸው ዘፈኖች የተለየ መልእክት እንዳላቸው እየተናገረች ሳለ አባቷ ይጠራታል። ቤት እንደገቡ አንድ ነገር ቢያደርግሽስ ከማታውቂው ሰው ጋር ለምን ታወሪያለሽ ሲላት ሁኔታው አሳዝኗ ልታናግረው እንደሄደች ለማስረዳት ሞከረች። አባቷ የራሱን ሀሳብ ብቻ እንደሚፈጽም የእሷን ፍላጎት እንደማይረዳ ከተናገረችው በኋላ ወደ መኝታ ክፍሏ ጥላው ትገባለች። ማታ ከስራ ሲመለስ ወደ መኝታ ክፍሏ ገብቶ ያናግራታል። ያለፈው እንዳለፈና ከዚህ በኋላ እንደ ልጅ የምትለውን ሊረዳት ቃል ገብቶላት ይለያያሉ። ዶፍ ዝናብ እየዘነበ ሲደበደብ የነበረውን አቤል የተመለከተችው ቤዛ ጥላ ይዛ በመምጣት እቤት እንዲገባ ስትማጽነው እንመለከታለን። የመብረቅ ድምፅ ስትሰማ ግን ደንግጣ ወደ ቤቷ ስትሮጥ እሱም ወደ ቤቱ ያመራል። በማግስቱ ጠዋት አቤልን ለመመልከት ስትወጣ በቦታው አልነበረም። የሚመጣበትና የሚሄድበት ሰዓት የታወቀ ቢሆንም ለምን እንደቀረ ከራሷ ጋር ማውራት ጀመረች። ወዲያው ትዕይንቱ ወደ አቤል እናት ይወስደንና ታሞ ቤት እንደተኛ እናውቃለን። ቤዛ ጠዋትም ማታም ከዛሬ ነገ ይመጣል ብላ በተደጋጋሚ ብትጠብቅም ወደ ቦታው አልተመለሰም። እናም አንድ ቀን ተነስታ ወደ እናቱ ቤት በመሄድ ክራር የሚጫወተው ልጅ የእሳቸው ልጅ እንደሆነና በጨለማም ቢሆን አንድ ቀን እንዳየቻቸው አስረዳች። ከዛም ክራር ከሚጫወትበት ቦታ እንዳጣችው በሰላም ነው ብላ ለመጠየቅ እንደመጣች አስረዳች። ብርድ ታሞ እንደነበረና አሁን ግን እንደተመለሰ ነገሯት። ለምን እዛ እንደሚቀመጥ ስትጠይቃቸውም ከኔ ይልቅ እሱን ጠይቂው ብለው ይመልሱላታል። ወዲያው ትዕይንቱ አቤል በቦታው ተቀምጦ እያሳለው ያሳየናል እና ቤዛ በመምጣት በርካታ ሰው በሱ ጉዳይ እንደሚጨነቅ ልታስረዳው ትሞክራለች። ራሱን እንዲጠብቅ ከትካዜ እንዲወጣ የሚወዳቸውን ሰዎች እንዳያጣ ለማስረዳት ሞክራ ተሰናብታው ትሄዳለች። አቤል ወደ ቤት እንደተመለሰ አንዲት ቤዛ የምትባል ፍልቅልቅ ልጅ እሱን ፍለጋ ቤት መታ እንደነበር እናቱ ሲነግሩትና የእሱም ገጽታ ሲለዋወጥ እናያለን። ችግሩን ቢናገር ባይሻለው እንኳን እንደሚቀለው ሲነግሩት እንሰማለን። ቤዛ በጠዋት ተነስታ ልትወጣ ስትል ከአባቷ ጋር ድንገት ይገናኛሉ። እናም አንድ ቦታ አብሯት እንዲሄድ ጠይቃው አስቤዛ ገዝታ የአቤል እናት ደጃፍ ላይ አስቀምጣ ትሄዳለች።
በማግስቱ አቤል ክራሩን አስቀምጦና ተክዞ ታገኘዋለች። ድንገት ተነስታ ልትሄድ ስትል በማለት ለመጀመሪያ ጊዜ ሲናገር ተመልሳ መጣች።
7 ዓመት ሞላ።
የበሩ መስኮት ከተከፈተ 7 ዓመት እንደሞላው ተናገረ። ወዲያው ትዕይንቱ 7 ዓመት ወደኋላ በምልሰት ይወስደናል። አቤል የአንደኛ ዓመት ተማሪ እያለ ሰላም የተባለች የአራተኛ ዓመት የሙዚቃ ተማሪን ተዋውቆ ቀስ በቀስ እያፈቀራት ሲሄድ እንመለከታለን። ሁለቱም ፍቅር ጀምረው ሲከንፉ እናያለን። ሰላም ጎበዝ ተማሪ እንደሆነና ሁሉንም የሙዚቃ መሳሪያ በመጫወት ብቸኛው ሰው እንደሆነ በመግለጽ ስታሞግሰው እንሰማለን። አንድ ቀን ተክዛ ብቻዋን ቁጭ ብላ ያገኛታል። ምን እንደሆነች ሲጠይቃት የመመረቂያ ጽሑፏን መስራት እንደከበዳትና የሚያግዛት ሰው እንደምትፈልግ ካልሆነ ግን እንደማትመረቅ በማዘን ነገረችው። እሱም እንደሚያግዛትና ግዴታው እንደሆነ ሲነግራት ተነስታ ትስመዋለች። ሰላም ተመርቃ ከኮሌጁ ብትርቅም አቤል ግን ጠዋት ጠዋት እቤቷ ደጃፍ አይጠፋም። ሰላም እየወጣች የሞቀ ፈገግታዋን ትለግሰዋለች። ልክ ሲመሽ እቤቷ ሸኝቷት ወደ ቤቱ ይመለሳል። የዕለት ተዕለት ውሏቸው እንደዛ የነበረ ቢሆንም አንድ ቀን እንደተለመደው ሰዓቱን ጠብቆ ሲሄድ ሰላምን አላገኛትም። በተደጋጋሚ ቀናት ሰላምን ለማግኘት ጠዋትና ማታ ቢመላለስም ሰላም የውሃ ሽታ ሆነች። እሱም ሲመላለስ 7 ዓመት ነጎደ። አንድ ቀን መስኮቱን ከፍታ አለው እንደምትለውና ተስፋ እንደማይቆርጥ ለቤዛ በእንባ ተሞልቶ ነገራት። በማግስቱ ጠዋት አቤልን ሰላምታ ከሰጠችው በኋላ ወደ አባቷ በመሄድ አሁን የሚኖሩበትን ቤት የሸጡለትን ሰዎች አድራሻ ያውቅ እንደሆነ ጠየቀችው። እሱም በመገረም ለምን ፈለግሽው በማለት ቢጠይቃት አቤልን መርዳት እንደምትፈልግ እና እሱን ለመርዳት ደግሞ የሰዎቹን አድራሻ እንደሚያስፈልጋት ነገረችው። ቤቱን የሸጠለት ሰው የገዛው ከሌላ ሰው እንደሆነና የሸጠለት ሰውዬም በሕይወት እንደሌለ መስማቱን ነገራት። እናም ምን ማድረግ እንደሚሻል ሲመካከሩ ልጅቷ የተማረችው ተፈሪ መኮንን ከሆነ ሙሉ ስሟን ከትምህርት ቤቱ ማግኘት እንደምትችልና እዛ የሚያስተምር አንድ ወዳጁ ሊያግዛት እንደሚችል ተነጋግረው ተለያዩ። ሰላም ወደ ተማረችበት የሙዚቃ ትምህርት ቤት ብትሄድም ሊቀናት አልቻለም። እና ሚኪያስ ወደ ተባለ ሙዚቃ አቀናባሪ ስቱዲዮ ሄደች። ከ7 ዓመት በፊት አብሮት የተማረ አቤል ስለተባለ ጓደኛው ልታናግረው እንደመጣች፣ ፍቅረኛ እንደነበረችውና ስለሷ ለማወቅ እንደምትፈልግ አስረዳችው። እሱም በትዝታ ወደኋላ በመንጎድ አቤልን ያወቀበትን አጋጣሚ አስታወሰም። እሱ 14ተኛ ወጥቶ አቤል አንደኛ የወጣበት አጋጣሚ ድቅን አለበት። ወዲያው ትዕይንቱ ሰላም ከጓደኛው ጋር ተቀምጣ አቤልን የምትፈልገው የመመረቂያ ጽሑፏን እንዲሰራላት ብቻ እንደሆነ፣ ለአቤል ፍቅር እንደሌላት፣ የመመረቂያ ወረቀቷን ከሰራላት በኋላ ዞር ብላ እንደማታየው ስታወራ ሚኪ ድንገት ይሰማል።
ከዚህ በኋላ
እናም አቤልን አግኝቶ እንደማትወደው፣ እየዋሸችው እንደሆነና እንደማትፈልገው በቅንነት ነገረው።
በእናትህ እንደውም ልንገርህ አይደል፣ በሰላም ጉዳይ ምንም ነገር እንድናወራ አልፈልግም።
አቤል በበኩሉ የግሉ ሊያደርጋት ስለሚፈልግ እንጂ ለእሱ ተቆርቁሮ እንዳልሆነ በቁጣ ተሞልቶ መለሰለት።
ቶ በእኛ ጉዳይ ምንም ነገር ማውራት አትድረስብኝ ከአድማስ።
አልደርስብህም፣ አትድረስብኝ ብለው እንደተለያዩና አቤልን ከዛ በኋላ አግኝቶት እንደማያውቅ ለቤዛ አስረዳት። እንደሚጠብቃት ያውቅ እንደነበርና ይህን ያህል ዓመት ግን ይጠብቃታል ብሎ እንደማያስብ ነገራት። ውጭ ሀገር እንደሄደች መስማቱን ከነገራት በኋላ ተማሪ እያሉ አብሮ የተነሱትን ፎቶ ሊልክላት ተስማምተው ተለያዩ። ቤዛ በማግስቱ አቤል ሲያንጎራጉር ቀርጻው ለሚኪያስ አሳየችው። እናም አንድ ሙዚቃ ስቱዲዮ ድረስ በመምጣት እንዲቀዳና የሙዚቃ ቪዲዮ እንዲሰራለት ለሚኪያስ ሀሳብ አቅርባለት ተስማማ። እናም ተያይዘው አቤልን ለማሳመን ሄዱ። ለሰላም የዘፈነውን ዘፈን የቪዲዮ ክሊፕ ሰርተው ለመልቀቅ እንዳሰቡና በሕይወት ካለች ልታገኘው እንደምትመጣ ነገሩት። እሱ ግን በፍጹም አይሆንም፣ ዞር በሉልኝ በማለት ሀሳባቸውን አልተቀበላቸውም። እነሱም ተነስተው ይሄዳሉ። አቤል እቤት እንደገባ እናቱ ተንበርክከው ቤዛና ሚኪያስ ያቀረቡለትን ሀሳብ ተቀብሎ የሙዚቃ ቪዲዮ እንዲሰራለት ተማጸኑት። እሱም እሺ በማለት ወደ ሚኪያስ ስቱዲዮ አመራ። ዘፈኑን ሲለማመድና ሲሰራ ቆይቶ ልብሱን ቀይሮ ጸጉሩን ተቆርጦ ወደ እናቱ ቤት ሲመለስ እናቱ ማመን አቅቷቸው አቅፈው ሲስሙት እንመለከታለን። ከዛም የሙዚቃ ቪዲዮ በዩቲዩብ ተለቆ ቤዛ መኝታ ክፍሏ ተቀምጣ እያየች አባቷ ድንገት ይመጣል። ሙዚቃውን እንዳየው ስትጠይቀው በጣም አሪፍ ክሊፕ እንደሆነና የዘፈኑ ግጥም መልእክት በጣም እንደገረመው ይነግራታል። ቤዛ ግን በ30 ደቂቃ ውስጥ እንዴት 2000 ሰው ብቻ ይመለከተዋል ብላ ከፍቷታል። የምትችለውን በሙሉ ስላደረገች ከዚህ በኋላ ነገሩን ለፈጣሪ እንድትሰጥ ነግሯት ይወጣል። በማግስቱ ጠዋት ሚኪያስ ደውሎ የሙዚቃ ቪዲዮ ሪከርድ እንደሰበረና 1 ሚሊዮን ተመልካች እንዳገኘ ይነግራታል። በደስታ ብዛት ስትጮህ አባቷ ደንግጦ ሲገባ ተጠመጠመችበት። ከዛም ወደ አቤል እናት ቤት በማምራት እሳቸውንም በደስታ ስታቅፋቸው እንመለከታለን። በአንድ ሌሊት 1 ሚሊዮን ተመልካች በማየቱ በደስታ ይተቃቅፋሉ። አቤልና ቤዛ አብረው እራት እየበሉ እየተጨዋወቱ እያለ ስልክ ተደውሎ ስታነሳ ሰላም እንደምትባልና የአቤል ፍቅረኛ እንደሆነች አቤልን ማግኘት እንደምትፈልግ ተናግራለች። ቤዛም የእራት ምሽታቸው እንዳይበላሽ በማሰብ ነገ ማግኘት እንደምትችል በመግለጽ ያረፈችበትን ሆቴል አድራሻ ተቀብላት ስልኩን ዘጋችው። በማግስቱ ቤዛ ሰላም የቀጠረቻት ቦታ ድረስ በመሄድ አገኘቻት። አቤልን ይዛው ያልመጣችው ትክክለኛዋ ሰላም መሆኗን ለማረጋገጥ ስለፈለገችና እንዳይጎዳ ስለምትፈልግ እንደሆነ አሁን ግን ራሷ ሰላም መሆኗን እንዳረጋገጠች ነገረቻት። ከዛም አቤል 7 ዓመት ሙሉ ወደ ጠበቃት ቦታ ሄዳ ብታገኘው ጥሩ እንደሚሆን ቤዛ ሀሳብ አቀረበች። ወደዛ ሰፈር መመለስም ማየትም የማትፈልገው ሰላም ግን አቤልን ይዛው እንድትመጣ ቀብረር ብላ ለቤዛ አዘዘቻት። ቤዛ አቤልን የሆነ ቦታ ለመሄድ ፈልጋ ብቻዋን ላለመሄድ አብሯት እንዲሄድ በመከራ አሳምናው ይዛው ሄደች። ልክ እንደደረሱ አቤል ሰላምን እንዳያት ክው ብሎ ደንግጦ ቀረም። ሰላም ከመቀመጫዋ ተነስታ ድንጋጤው እንዲለቀው ካቀፈችው በኋላ ተቀመጡ። የሰላም ጓደኛ እነሱን የማገናኘት የቤት ስራሽን ስለተጠናቀቀ መሄድ ትችያለሽ በማለት ለቤዛ ነገረቻት። ቤዛ ቅር እያላት ልትሄድ ስትል ክራሩን ተቀበለቻት። ይባስ ሆድ እየባሳት ስትሄድ እናያለን። ማታ አቤል በደስታ ፈንድቆ ወደ እናቱ ቤት ሲመለስ ቤዛን አገኛት። እናቱ ለቅሶ ብለው እንደሄዱና እሱን ስትጠብቀው እንዳመሸች ነገረችው። በጣም ደስ እንዳለው በመግለጽ አመሰግናት። ከዚህ በኋላ የምትፈልገውን ስላገኘ እኛ ሰፈር አትመጣም በቃ በማለት ቅር እያላት ካናገረችው በኋላ ወደ ቤቷ ይሸኛታል። በማግስቱ ሰላምና አቤል ሲዝናኑ ቤዛ በአቤል ቦታ ሆና እናያታለን። አቤል የሙዚቃ ቪዲዮ ባይወጣ አትመጪም ነበር ብሎ ሲጠይቃት መምጣቷ እንደማይቀር ስትነግረው እናያለን። ውጭ ሀገር በነበራት ቆይታ ሌላ ፍቅረኛ እንዳልነበራት ስራና ስራ ብቻ ላይ ትኩረት እንዳደረገች ስትነግረው እንሰማለን። እሱም 7 ዓመት ሙሉ መጠበቁ ትክክል እንደነበር ተሰማው። እሷም ከሱ ጋር አሪፍ የሙዚቃ ቪዲዮ መስራት እንደምትፈልግ በዛውም ህዝቡ አንድ ላይ መሆናቸውን ለማወቅ እንደሚረዳ ስትነግረው እሱም በሀሳቡ ያስማማል። ሰላም ጓደኛዋን ታገኛታለች። ሙዚቃ ከአቤል ጋር ለመስራት እንደተስማሙ ስትነግራት በዚህም ደስ ሲላቸው እንመለከታለን። ጓደኛዋ አቤልን ዳግም እንዳትጎዳው እንድትጠነቀቅ ነገረቻት። ሰላም ግን አቤል የሚጎዳው እሷን ካጣ ብቻ እንደሆነ እሷም ለወደፊት ህይወቷና እቅዷ ስትል እንደማትለቀው አሻንጉሊቷ ስለሆነ እንደፈለገች እንደምታሽከረክረው ለጓደኛዋ ታስረዳታለች። በመሀል ቤዛ ስትደውል ምን አባቷ ፈልጋ ነው በሚል መንፈስ ስልኩን ዘጋችው። በሌላ ትዕይንት ቤዛና የአቤል እናትን እንመለከታለን። ድንገት አቤል ሲገባ ቤዛ ተነስታ እንዳማረበት ነገረችው። አንድ የቴሌቪዥን ጣቢያ ሰላምንና እሱን እንግዳ ማድረግ እንደሚፈልጉ ነገረችው። እሱም ቃለመጠይቅ ማድረግ እንደሚፈራና በሱ ቦታ እሷ እንድትሆንለት ነግሯት ይለያያሉ። ቤዛ ቤት እንደገባች ለሰላም ደውላ አንድ የቴሌቪዥን ጣቢያ ለቃለመጠይቅ እንደሚፈልጋቸው ስትነግራት በቁጣ ለነገ ቃለመጠይቅ እንዴት አሁን ትነግሪኛለሽ? ያረፍኩበትን ሆቴል ስለምታውቂ ለምን በአካል መተሽ አልነገርሽኝም? ብላ ከጮኸች በኋላ መቅረብ እንደምትፈልግ እናም እንድታራዝመው ነግራት ቤዛ ሳትጨርስ ስልኩን ዘጋችባት። በቀጠሯቸው ተገናኙ። ሰላምታ ልትሰጣት ስትል ዘጋቻት። ጭራሽ እንዳስጠበቀቻት በመናገር ተቆጣች። አቤል እንደማይመጣና ሁለቱ ቃለመጠይቁ እንደሚያደርጉ ስትነግራት ቁጣዋ ገነፈለ። አቤል ቃለመጠይቅ እንደማይወድና ሁለቱም ይበልጥ የምታውቃቸው እሷ እንደሆነች ልታስረዳት ሞከረች። ሰላም ግን ተራ የመንደር ሴት እያመጣ ማናጀር እያለ ያዋርደኛል በማለት ደነፋች። በመቀጠል አቤልን ከነክራሩ አዝለሽው ዙሪ፣ አቤልን ለራስሽ እንደምትፈልጊው አውቃለሁ። አቤል የኔ ብቻ ነው፣ ስፈልግም ማነሳው ስፈልግም ጥለው፣ አሻንጉሊቴን ለመቀማት እንዳትሞክሪ ብላ እጇን ስታነሳ ቤዛ ቀድማ በጥፊ አጮለቻት። ሰላም አቤልን አገኘችው። አስደፈርከኝ፣ ሄደ ዳግመኛ እንደማታናግራት ንገረኝ ስትለው እሱም አንቺን እንዳገኝ ያገዘችኝ እሷ ነች ሲላት እንሰማለን። ሰላም እኔ ነው እሷን ነው ያፈቀርከው በማለት ስትጠይቀው አንቺን ነው ሲላት ሁለተኛ ልታገኛት እንደማትፈልግ ካልነገርካት ጥዬ እሄዳለሁ በማለት አስፈራራችው። አቤል ወደ ቤዛ ቤት በማምራት ለሱ ስትል መታገስ እንደነበረባት ሲነግራት ቤዛም ከአቅሟ በላይ ስለሆነባት እንደመታቻት በመግለጽ ይቅርታ ጠየቀችው። ሰላምን ይቅርታ መጠየቅ እንደምትፈልግም ስትነግረው ልታገኛት እንደማትፈልግ ነገራት። ባለውለታው እንደሆነች ከነገራት በኋላ ዳግም ጠፍታ ከሚጎዳባት እኔና አንቺ እንገናኛለን በማለት ተሰናብቷት ይሄዳል። በማግስቱ አቤልና ሰላም ወደ ሚኪያስ ስቱዲዮ ሲገቡ እናያለን። አቤል የደረሰው አዲስ ግጥምና ዜማ ስላለ እንዲያቀናብርላቸው እንደመጡ አስረዱት። ቤዛ ማናጀሩ ስለሆነች ትመጣለች ብሎ እንደጠበቀ ሲጠይቅ ከዚህ በኋላ የአቤል ጉዳይ የሚመለከታት እሷን ብቻ እንደሆነች ሰላም ተንቀባራ ልታስረዳው ሞከረች። ሙዚቃን ለመስራት ቀጠሮ ይዘው ይለያያሉ። በሰላም ክፍል ውስጥ አቤል ክራሩን እየተጫወተ እናያለን። ስላደነቆራት ወጣ ብሎ እንዲጫወት ስትነግረው እንሰማለን። እናም ክፍሏን ለቆ በመውጣት ወደ ሚኪያስ ስቱዲዮ ያመራል። በሚያየው ነገር ደስተኛ እንዳልሆነና የጎደለ ነገር እንዳለ እንደሚሰማው ተናገረ። የጠበቀውን ያህል ፍቅር እንዳላገኘ እንደተሰማውም ገለጸ።
በነገው ዕለት የቀጥታ ስርጭት ቃለ መጠይቅ እንዳላቸው ለሚኪ ነገረው። ለቃለ መጠይቁ ለመዘጋጀት ወደ ሰላም መመለስ እንዳለበትም ተናግሮ ከስቱዲዮ ይወጣል። ቃለ መጠይቁ ሊጀምር ስለሆነ እንድታይ አባቷ መኝታ ክፍሏ ድረስ በመምጣት ቤዛን ሲጋብዛት እናያለን።
በዚህ Interview ልጀምር ነው አታይ?
እሷም ቃለ መጠይቁን የማየትም መስማትም እንደማትፈልግ ትናገራለች።
እኔ አላይም ባባይ።
አባቷ ብቻውን ቃለመጠይቁን ሲመለከት እናያለን። አብረው የሙዚቃ ቪዲዮ ሊሰሩ እንደሆነ ጋዜጠኛው ሲጠይቃቸው እንደርሳለን። በቅርቡ ስለሚወጣው ሙዚቃ ሰላም ማብራሪያ ሰጥታ የአቤል ተራ ደረሰ። ትዕይንቱ አቤል የሰላምን መኝታ በር ሊያንኳኳ ሲል ጆሮ ላይ ጥልቅ ያለው የሰላም ወሬ አቆመው። አንዴ የሙዚቃ ቪዲዮ ወጥቶ ስሟ ከገነነ በኋላ አጠገቧ ድርሽ እንደማታደርገው ስታወራ ሰማ።
የእውቀት ማማ ላይ ከፍ ልበል። ከዛ በኋላ አጠገቤ ድርሽ እንዳይል ነው የማደርገው። ይህን ሁሉ ዓመት ያልተጎዳ ሰውዬ መቼም አይጎዳም።
ቢጎዳም ለጋዜጠኞች ገንዘብ ከፍላ አፉን እንደምታዘጋው ታወራለች። ወደ ሀገር ቤት የመጣችው ዝና ፈልጋ እንጂ አቤልን ፈልጋ እንዳልሆነ ስትናገር ሰምቶ ሲሄድ ትዕይንቱ ወደ ስቱዲዮ ቃለመጠይቅ ሲመልሰን ቤዛም ቃለመጠይቁን ለመስማት ስትመጣ እናያለን። ነገር ግን በጣም እንደሚወዳት እሷን ማፍቀሩ ትክክል እንደነበር መነጋገር ሲጀምር ቤዛ ወደ ክፍሏ ትመለሳለች። በመቀጠል ሰላም ለእሱ ምንም አይነት ፍቅር እንደሌላት ሲያውቅ እንደከፋው፣ ይህን ያህል ጊዜ ስታስመስል እንደነበር፣ እንዴት ማስመሰሉ እንደቻለችበትም ምን አይነት አረመኔ ጨካኝ ብትሆን ነው በማለት ቀጥታ ስርጭቱ ላይ አፈነዳው። ቃሉን ጠብቆ ቢቆይም አሁን ግን አላውቅሽም ሲላት እንሰማለን። ሁሉም የውሸት እንደሆነና እንደማታፈቅረው ሲያዋርዳት እንሰማለን። ድሮ ለመመረቂያ ጽሑፏ ስትል እንደቀረበችው አሁን ዝና ፍለጋ እንደመጣች አጋልጧት ቃለመጠይቁ ረግጦ ይወጣል። በማግስቱ በተለመደው ቦታው ተመልሶ ሲያንጎራጉር ቤዛ እንጉርጉሮን ሰምታ ስትወጣ ፊልሙ ይጠናቀቃል። ከወደዳችሁት subscribe እና like ማድረግን አትርሱ።